ሰላም ሰላም የእንዴት ቲዩብ ቤተሰቦች እንዴት ናችሁ? ዛሬ ከወትሮ ለየት ያለ ነገር አቀርባለሁ። እስከ ዛሬ በነበረው የቪዲዮ ስራ በ Theorieprüfung ላይ ብቻ ያተኮረ ትምህርት ስንሰጥ ነበረ። ከዛሬ ጀምሮ ግን ለ Praxisprüfung አድራጊዎችም ጭምር የሚረዳ ትምህርትን እናቀርባለን። እንግዲህ መኪናን ከማሽከርከራችን በፊት የምናሽከረክረውን ተሽከርካሪ በሚገባ ማወቅ ይኖርብናል። ይህ ደግሞ ለደህንነታችን ይጠቅመናል። ለደህንነታችን ብቻ ሳይሆን praktische Prüfung በምናደርግበት ጊዜ Abfahrtkontrolle ተብሎ ለሚታወቀው Prüfer ኡ ለሚጠይቀን ጥያቄ የሚረዳ ትምህርት ነው። በዚህ መሰረት በቀጥታ ወደ Abfahrtkontrolle ከመሄዴ በፊት መሰረታዊ በተሽከርካሪዎች ላይ ያሉ ዋና ዋና ነገሮችን በጀርመንኛ ምን እንደሚባሉ እንመለከታለን። አሁን የያዝኩት መኪና VW Golf ነው። እዚህ ፊት ለፊት የማየው መሪ በጀርመንኛ Lenkrad ይባላል። Lenkrad ኦች ብዙውን ጊዜ በቆዳ የተለበጡ ናቸው። ይሄ በመካከል ላይ ያለው ሁለት ነገሮችን የያዘ ነው። የመጀመሪያው እንደሚታወቀው ክላክስ ማድረጊያ ነው፣ ወይም በጀርመንኛ Hupe ይባላል። በሁለተኛ ደረጃ airbag አለው። Airbag በአደጋ ጊዜ የሚፈነዳ የታመቀ አየር ነው። አየሩን የያዘው ከረጢት በመተርተር አሽከርካሪውን በአደጋ ጊዜ ከመሪው ጋር እንዳይጋጭና እንዳይጎዳ የሚረዳው ነው። እዚህ Lenkrad ላይ እንደምናየው የዚህ አይነት button ኦች በስተግራና በስተቀኝ በመሪው ላይ የሚገኙ ከሆነ መሪው Multifunktion Lenkrad ይባላል። እዚህ በስተግራ ያሉትን በተወሰነ ደረጃ ለማስረዳት እነኚህ button ኦች ከ speed ጋር የተገናኙ ናቸው። Speed ኣችንን control የምናደርግበት ሲሆን በተለይ በ Autobahn ላይ በምናሽከረክርበት ወቅት Tempomat ተብሎ የሚጠራው ተሽከርካሪውን ራሱን በራሱ ፍጥነቱን እየተቆጣጠረ የሚንቀሳቀስበት system ነው። ስለዚህ እዚህ ጋር የምንመለከታቸው ይህንን system የምንቆጣጠርበት ወይ control የምናደርግበት ነው። ከበታች በኩል VW Media ወይም ድምፅን መጨመሪያና መቀነሻ button ኦችን አስቀምጧል። እንዲሁ በስተቀኝ በኩል ያለው ደግሞ ከቴሌፎን ጀምሮ ሌሎች ተሽከርካሪው ያለበትን ሁኔታ የሚገልጹ button ኦች ናቸው። በተለይ እነኚህ ሁለቱን በምንቀያየርባቸው ጊዜ ከ navigation ጀምሮ ሙዚቃን፣ ነዳጅን፣ Fahrer Assistent የሚባሉትንና እንዲሁ ተጨማሪ ሌሎች ነገሮችን ያሳዩናል። በአጠቃላይ ከዚህ የተነሳ ይህ መሪ ወይም Lenkrad መሰል ነገሮችን የያዘ ከሆነ Multifunktion Lenkrad ተብሎ ይጠራል ማለት ነው። በመቀጠል ፊት ለፊት የምናየው ይህኛው part ደግሞ Armaturen ወይም በተለምዶ cockpit ይባላል። በአብዛኛው ሁለት ነገሮችን ይዟል። በስተግራ ያለው ይሄ ትልቁ የሞተሩን revolution per minute ማለትም ሞተሩ በደቂቃ ምን ያህል እንደተሽከረከረ የሚገልጽ ሲሆን በ Deutsch Drehzahlmesser ተብሎ ይጠራል። በስተቀኝ ያለው ይሄ ትልቁ part ደግሞ በወቅቱ ተሽከርካሪውን የምናሽከረክርበትን ኪሎ ሜትር በሰዓት የሚነግረን ሲሆን በ Deutsch Tachometer ተብሎ ይጠራል። ይህ cockpit በተጨማሪነት አልፎ አልፎ የሞተሩን ሙቀት እንዲሁ ደግሞ መኪናው ያለውን ነዳጅ ደግሞ የሚያሳዩ ሜትሮች አሉት። ይህ ከመኪና መኪና ይለያያል። በሁሉም ላይ አንድ አይነት አይደለም። ነገር ግን መሰረታዊ ሐሳቡ ተመሳሳይ ነው። ከዚህ በመቀጠል ወደ Lichtschalter እንመጣለን። ይሄ በግራ የሚገኘው መብራቱን control የምናደርግበት Lichtschalter ይባላል። በአብዛኛው Prüfer ኡ እንደ Abfahrtkontrolle የሚጠይቀው እዚህ Lichtschalter ላይ ነው። ለምሳሌ Fernlicht አብራልኝ ሊል ይችላል፣ ወይ ደግሞ ይሄ የምታየው ምን ይባላል ተብሎ ሊጠይቅ ይችላል። ስለዚህ ይሄ Lichtschalter በጣም ወሳኝ ስለሆነ extra አንድ ቪዲዮ ለ Lichtschalter ብቻ አቀርባለሁ። እንዲሁ ደግሞ ለእውቀት እንዲረዳን መስኮቱን ከፍ ዝቅ የምናደርግበት button ኦች Fensterheber ይባላል። በ Fensterheber መስታወቱን ከፍና ዝቅ እናደርጋለን። በቀጣይነት የምናልፈው ወደ ፍሬቻ ወይም Blinkerhebel ነው። በ Blinkerhebel አቅጣጫ ወይም ፍሬቻ ብቻ ሳይሆን የምናሳየው የተለያዩ አይነት መብራቶችንም control እናደርግበታለን። በዋናነት እንዳንዘነጋ የሚያስፈልገው Blinkerhebel ወይም ፍሬቻ አቅጣጫ መቀየራችንን የምናሳይበት Hebel ነው። ቀጣዩ እንግዲህ የዝናብ መጥረጊያ ወይም Scheibenwischer Hebel የሚባለው ነው። ይህ Hebel በተለያየ አይነት ፍጥነት Waschanlage ውን ወይም መጥረጊያውን on ያደርግልናል። አሁን Hebel ኡን an ሳደርገው Waschanlage ው መስራት ይጀምራል። ይህንን ካየን ወደሚቀጥለው አልፋለሁ። በቀጣይነት ባጭሩ display ን እንመልከት። Display ሁሉም መኪኖች የላቸውም፣ ነገር ግን በአብዛኛው መኪኖች ላይ የተገጠመ ነው። አሁን እኔ በያዝኩት VW Golf ላይ ራዲዮ፣ ሚዲያ፣ phone፣ voice፣ Navi፣ traffic፣ car እና ሜኑ የሚባሉ button ኦች አሉ። በእነኚህ button ኦች የተለያዩ የመኪናውን እንቅስቃሴና ሁኔታን እንከታተላለን። ቀጥሎ እንዲሁ ደግሞ እንደምንመለከተው ወደ መኪና ውስጥ የሚገባውን አየር control የምናደርግባቸው ሌሎች button ኦች አሉ። እነኚህን control የምናደርግባቸው button ኦች አንዱ መኪና ከሌላኛው መኪና የተለየ ነው። ስለዚህ የምናሽከረክረውን መኪና በጥንቃቄ ማወቅ ይገባናል። በመቀጠል ደግሞ መኪናውን የምናስነሳበት፣ ፍጥነቱን የምንቆጣጠርበት ማርሽ ወይም ደግሞ በ Deutsch Schalter ተብሎ ይጠራል። ከዚህ በተጨማሪ እንደገና እንደ መኪናው ኦፕሽኖች ወይም ደግሞ እንደ መኪናው Ausstattung የተለያዩ መኪኖች የተለያየ ነገሮች አላቸው። እንግዲህ እስካሁን ያየነው በሁሉም መኪኖች ላይ ሊኖሩ የሚገባቸውና መሰረታዊ ነገሮች ናቸው። በተጨማሪም Prüfer ኡ ከመንዳታችን በፊት ይሄ ምንድን ነው ብሎ ሊጠይቀን ይችላል። ለምሳሌ እኔ መንጃ ፍቃድ ባወጣሁ ጊዜ የ Handbremsen ወይም ደግሞ የእጅ ፍሬኑን ይሄ ምንድን ነው ብሎ ጠየቀኝ እና ይሄ Handbremsen ነው ብዬ መለስኩለት። ስለዚህ Lichtschalter የቱ ጋር አለ ብሎ ሊጠይቀን ይችላል። አይታወቅም የሚመጣው ጥያቄ። ስለዚህ ከወዲሁ መዘጋጀት ጥሩ ነው። ዛሬ እንግዲህ በዚህ አበቃለሁ። በሚቀጥለው Abfahrtkontrolle part 1 በጣም wichtig የሆነውን አቀርባለሁ። እስከዛው ሰላም ቆዩ።